በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለሰኔ በዛቲ ዕለት ኮነ ሰማዕተ ቅዱስ ወብሩክ መዋኢ አባ አበስኪሮስ ዘእምሀገረ ቀሊን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 7 በዚች ቀን ቀሊን ከምትባል አገር ቅዱስና ብሩክ ድል አድራጊ የሆነ አባ አበስኪሮስ በሰማዕትነት ሞተ። ይህም ቅዱስ በእንዴናው ገዢ ከአርያኖስ ጭፍራ ውስጥ ነበረ። የከሃዲው ንጉሥ የዲዮቅልጥያኖስ ስለ አምልኮ ጣዖት የሆነች ትእዛዝ በደረሰችው ጊዜ ወዲያውኑ ይህ ቅዱስ በሕዝብ መካከል ተነስቶ ንጉሡን ረገመው፣ ጣዖታቱንም ሰደበ። ወታደር ስለሆነም ያሰቃየው ዘንድ ማንም አልደፈረም። ነገር ግን በንጉሥ አዳራሽ ውስጥ አሰሩት። መኮንኑም ወደ ሀገረ አስዩጥ በሄደ ጊዜ ወደ ንጉሥ ላከው። ከእርሱም ጋር ሌሎች ወልፍዮስ፣ አርማኒዎስ፣ አርኪያስ፣ ጴጥሮስ፣ ቀራኒዮስ የተባሉ ነበሩ። እኒህም ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ሊያፈሱ ከአባ አበስኪሮስ ጋር ተስማሙ። በንጉሡም ፊት በቆሙ ጊዜ በጌታችን ታመኑ። ንጉሡም ትጥቃቸውን ይቆርጡ ዘንድ በየአይነቱም በሆነ ስቃይ እንዲያሰቃዩአቸው አዘዘ። ንጉሡ እንዳዘዘም አደረጉባቸው። ከኒህ ከአምስቱ ግን ራሳቸውን የቆረጧቸው አሉ፣ የሰቀሏቸውም አሉ። እንዲህም ገድላቸውን ፈጽመው የሕይወት አክሊልን ተቀበሉ። የከበረ አበስኪሮስ ግን ታላቅ ግርፋትን እንዲገርፉት አዘዘ። ከዚያ በኋላ ከራሱ እስከ አንገቱ ቆዳውን እንዲገፉ በፈረስ ጅራትም አስረው በከተማው ውስጥ እንዲጎትቱ ታዘዘ። ይህንንም ሁሉ አደረጉበት። ከዚህ በኋላ በብረት ምጣድ ውስጥ አድርገው በላዩ አፉን ዘግተው ተሸክመው ወስደው በውሽባ ቤት ማንደጃ ውስጥ ጨመሩት። በስቃዩ ውስጥ ሁሉ የእግዚአብሔር መልአክ ወደ እርሱ ይመጣና ያጽናናው ነበር፣ ያስታግሰውም ነበር። ያለምንም ጉዳት አድኖ በደህና ያስነሳው ነበረ። ከማሰቃየቱም በደከመ ጊዜ ከስራየኞች ሁሉ የሚበልጥ በስራዩ ሁሉ አየር ወጥቶ ከአጋንንት ጋራ የሚነጋገር ስራየኛ አመጣለት። እርሱም የውሽባ ቤቱን ዘግተው ሽንት እንዲረጩበት አዘዘ። እንዲህም አደረጉ። እባብንም ይዞ በላዩ አሾካሾከና ለሁለት ክፍል ሆኖ ተሰነጠቀ። መርዙንም ሆድ ዕቃውንም ወስዶ በብረት ወጭት አድርጎ አበሰላቸው። በውሽባ ቤቱም ውስጥ ወደ አባ አበስኪሮስ አቅርቦ ያንን መርዝ ይበላ ዘንድ ሰጠው። ቅዱሱም በላ፣ ግን ምንም ጉዳት አልደረሰበትም። ያ መሰሪ የመኳንንት ጽልመት አለቃቸው ሆይ በዚህ ክርስቲያናዊ ላይ ቃልህን አድርግ ብሎ ጮኸ። ምንም ምንም ጥፋት ባልደረሰበት ጊዜ መሰሪው አደነቀ። ቅዱስ አበስኪሮንም መሰሪውን የሚራዳ ሰይጣንህስ በክብር ባለቤት በጌታ በኢየሱስ ክርስቶስ ኃይል አንተን ይቀጣሃል አለው። ወዲያውኑ ጥሎ የሚያንከባልለው ክፉ ሰይጣን ተጫነበት። ክብር ይግባውና በጌታችን በኢየሱስ ክርስቶስ እስከ ታመነ ድረስ አሰቃየው። መኮንኑም የመሰሪውን ራስ ይቆርጡ ዘንድ አዘዘና በሰማዕትነት ሞተ። በቅዱስ አበስኪሮን ላይ ግን ቁጣ ብስጭትን በመጨመር ጽኑ ስቃይን አሰቃየው። አባላዘሩንም እንዲቆርጡት አዘዘ። እርሱ ግን በመከራ ሁሉ እግዚአብሔርን ያመሰግነው ነበረ። ከዚህ በኋላ ራሱን በሰይፍ እንዲቆርጡት አዘዘና ቆረጡት። የድል አክሊልም በመንግሥተ ሰማያት ተቀበለ። ከቅዱስ አበስኪሮን ተአምራትም አንዱን እንንገራችሁ። በግብፅ ደቡብ በስሙ የታነጸች ቤተ ክርስቲያን ነበረች። ካህናቷም ክፉ ሥራ የሚሰሩ ክፉዎች ነበሩ። ቅዱስ አበስኪሮን ከክፋታቸው ተመልሰው ንስሐ ቢገቡ ብሎ ጠበቃቸው። ባልተመለሱም ጊዜ ግን የንዳድ በሽታ አምጥቶ ሁሉም በአንድ ጊዜ ሞቱ። ከዚህ በኋላ ቅዱስ አበስኪሮን በፈረስ ተቀምጦ የላይ ግብፅ የሆነች ቢያሁ ወደምትባል ሀገር ደረሰ። የሀገር ሰዎችም በደጃቸው ተቀምጠው ሳይተኙ በጨረቃ ብርሃን እርስ በርሳቸው ያወሩ ነበረ። የከበረ አበስኪሮንም ከፊታቸው ደርሶ ሰላም ለእናንተ ይሁን አላቸው። ባዩትም ጊዜ የሰላምታውን አጸፋ እየመለሱ ተነስተው ተቀበሉት። ሁለተኛም ያችን የሚሻትን ምድር እያመለከታቸው ከምድራችሁ ጥቂት እንድትሰጡኝ እሻለሁ አላቸው። እነርሱም ጌታችን እንደ ወደድክ ይሁንልህ አሉት። 100 የወርቅ ዲናርም ሰጥቷቸው ተሰወራቸው። እነርሱም ከዚህ ራእይ የተነሳ አደነቁ። ከተኙ በኋላም ቤተ ክርስቲያኑን አፍርሶ ከግብፅ ደቡብ ወደ ላዕላይ ግብፅ ቢያሁ ወደምትባል ሀገር በ100 የወርቅ ዲናር ወደ ገዛት ምድር ከነዋያ ቅድሳቷ ሁሉና ከአጸዷ ጋር አምጥቶ በዚያ አቆማት። የሀገር ሰዎችም በጠዋት ነቅተው ወደ ውጪ በወጡ ጊዜ ቤተ ክርስቲያኑን በደጃቸው አገኟት። እጅግም ፈጽመው አደነቁ። ምስጉን እግዚአብሔርንም አመሰገኑት። ከዚያችም ጊዜ ጀምሮ ድንቅ ተአምራት የሚደረግ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአበስኪሮን ዘተዐገሠ መከራ እስኪቱ ወርእሱ እስከ በመጥባሕቱ ተመትራ በእደ መኰንን ምውት ለሕይወተ ክርስቶስ ዘኢተዘከራ ወለዘተቀትሉ ምስሌሁ ወዘተከለሉ ጌራ ሰላም እብሎሙ ለኀምስ ሐራ። በዚህች ዕለት መኮንን አርማንዮስ ያሰቃያቸው የ16,000 ሰማዕታት የዕረፍታቸው መታሰቢያ ሆነ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል 16000 ዘተፈቅዱ እንበለ ዘውዕዩ ሰብእ ወእንበለ ተሰዱ እለ ፈጸሙ ምንዳቤ ለአርማንዮስ በእዱ አርእስተ ፀርየ ከመ በአእጋር ትኪዱ መንገለ ነገዱ አንትሙ ንግዱ። በዚችም ዕለት አምላክን የወለደች የእመቤታችን የድንግል ማርያም ቤተ ክርስቲያን የተከፈተችበትና የከበረችበት ነው። እርሷም ዌላ በሚባል አደባባይ ያለች 3 ዓመት ከ6 ወር ተዘግታ የኖረች ነበረች። ይኸውም በ1020 ዓመተ ሰማዕታት ነው። ከእመቤታችን ድንግል ማርያም ሰው ለሆነ ሕይወትና መድኃኒት አድርጎ እርሷን ለሰጠን ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለርኅወተ ቤትኪ ዮም ከመ ኤልያስ አርኀወ ኆኅተ ዝናም በስሱ አውራኃ ወበሠላስ ዓም ማርያም ሥመሪ አርኅዎቶ ለኅሊናየ ኅቱም ከመ ላዕሌሁ ይትከዐው ምስለ ጽድቅ ሰላም። በስመ አብ ወወልድ፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 8፣ በሰኔ 8 በዚች ቀን አምላክን የወለደች በሁለት ወገን ድንግል የሆነች የእመቤታችን ማርያም የታወቀችበት በውሃ ምንጭ ዘንድ ያለች የቤተ ክርስቲያን ቅዳሴ ነው። ይህ ወበዛቲ ዕለት ኮነ ተዝካሮሙ ለ1002 ሰማዕታት ወተዝካረ በዓሎሙ ለአባ አትካሮን ወአውሎጊስ ዘአቅረብኩ። ወበዛቲ ዕለት አዕረፈት ትምዳ እሙ ለርማኖስ። በረከታ የሀሉ ምስሌነ ለዓለመ ዓለም። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ።
ዘአቅረብኩ በአማርኛ። ጌታ ሆይ፣ ከብልጽግናቸው ብዛት ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ፍጹማን ደናግል፣ ትጉሃን መላእክት፣ ፍጹማን ደናግል፣ ደጋግ መነኮሳት፣ ልጅ አዋቂ ሳይለይ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ያቀረበውን፣ ብራና ደምጦ የጻፈውንና ያጻፈውን፣ ከግዕዝ ወደ አማርኛ የተረጎመውን፣ ቃለ ንባቡን በተመስጦ ሕሊና የሰማ፣ በደለኛን ሁሉ የምታስምር የማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ከሙታን ተለይቶ ተነስቷል። አዎ በእውነት ተነስቷል። ከቅዱሳን ጸሎት ረድኤት ይክፈለን። እንደነሱ ቅድስት በሆነች በሃይማኖታችን እንድንጸና እንድንበረታ መድኃኔዓለም የቀናውን መንፈስ በልቦናችን ውስጥ ይቅረጽልን። ከአጋዕዝተ ዓለም ከቅድስት ሥላሴ ቸርነት ምሕረት ይድረሰን። እዚህ ዓመት እዚህ ዕለት በሰላም ያድርሰን። አቡነ ዘበሰማያት አባታችን ሆይ ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሺ፣ ምስባክ ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓየኒሁ ለያዕቆብ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓየኒሁ ለያዕቆብ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓየኒሁ ለያዕቆብ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር።
ጽዮን ኵሉ ተዓይኒሁ ለያዕቆብ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። ሃሌ ሉያ። ቁሙ አጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ይበል ካህን። እግዚአብሔር ካህን። እግዚአብሔር ምስለ ኵልክሙ። ምስለ መንፈስከ። ይበል ካህን ወንጌል። ይበል ሕዝብ። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ወንጌል ዘማቴዎስ፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 14 እስከ 22 ያለው ቃል እንዲህ ይላል። ወበጺሖሙ ኀበ ሕዝብ ቀርበ ኀበ እግዚእ ኢየሱስ ብእሲ ወሰገደ ሎቱ። ወደ ሕዝቡም በደረሱ ጊዜ አንድ ሰው ወደ ጌታ ኢየሱስ ቀርቦ ሰገደለት። አቤቱ ልጄን ማርልኝ፣ ክፉ ጋኔን ይዞ ይጥለዋልና፣ ብዙ ጊዜ ወደ እሳት ይጥለዋል፣ ወደ ውሃም የሚጥልበት ጊዜ አለ እያለ እየተማለለ ወደ ደቀ መዛሙርትህም አመጣሁት፣ መፈወስም ተሳናቸው። ከዚህ በኋላ ጌታ ኢየሱስ መልሶ የማታምን ከዳተኛ ትውልድ፣ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደዚህ አምጡልኝ አለ። ጌታ ኢየሱስም ገሠጸውና ጋኔኑ ከበሽተኛው ወጣ። በዚያች ሰዓትም ልጁ ዳነ። ከዚህም በኋላ ደቀ መዛሙርቱ ለብቻቸው ቀርበው ስለምን እኛ ማውጣት ተሳነን አሉት። ጌታ ኢየሱስም ስለ ሃይማኖታችሁ መጉደል ነው። እውነት እነግራችኋለሁ፣ የሰናፍጭ ቅንጣት ታህል ሃይማኖት ካላችሁ ይህንን ተራራ ከዚህ ወደዚያ ተነቅለህ ሂድ ብትሉት ይፈልሳል፣ የሚሳናችሁም ነገር የለም። እንዲህ ያለው አይነት ያለ ጾምና ያለ ጸሎት በሌላ አይወጣም አላቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ በማቴዎስ ወንጌል ሲያስተምር። ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አብን በእውነት እናምናለን፣ ወልድንም በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን፣ የማይለወጥ ሦስትነታቸውንም እናምናለን። ነአምን በቃለ ወንጌልከ ቅዱስ። የቃሉ በረከት ለሁላችንም ይድረሰን። እሺ፣ እንግዲህ ያው እንደሚታወቀው ስንክሳሩን ሰምተናል። ምስባኩንም ሰምተናል፣ ወንጌሉንም አይተናል። እንግዲህ በዚህ ውስጥ ህብረት የሚያደርጉትን ወይ ደግሞ ወንጌሉም መጽሐፍ ቅዱሱም ስንክሳሩም ሊያጎሉት የፈለጉትን ዋና ዋና ትንሽ ነጥቦችን እናያለን። እንግዲህ ምስባኩ እንደምታዩት ቅዱስ ዳዊት በመዝሙር 86 ቁጥር 1 ላይ፣ መዝሙር 86 ቁጥር 1፣ መዝሙር 86 ቁጥር 1፣ ቁጥር 2 ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ እያለ ይነግረናል። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ይላል። ምን ማለቱ ነው የሚለውን እናያለን። ከምስባክ ነው የምንጀምረው። እንግዲህ ቀጥታ አባቶቻችን በትርጓሜያቸው ያስቀመጡትን ስንመለከት እግዚአብሔርም ከከተማው ይልቅ ቤተ መቅደስን ይወዳል፣ ጉባኤ ይነገርበታልና፣ ስሙ ይጠራበታል፣ ይመሰገንበታልና። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር ኢየሩሳሌም ስለ አንቺ የተደረገው ነገር ድንቅ ነው ማለት ጠላቷ ሰናክሬም ጠፍቶላታልና ይላል። አንድም መሰረታቲሃ የቤተ መቅደስ መጽናቷ በአምስቱ በስድስቱ ቆመ ብእሲ ነው። ያበድሮን እምኵሉ እግዚአብሔር ከገጠሩ ይልቅ ከተማውን ይወዳል። ነኪር ሀገረ እግዚአብሔር ኢየሩሳሌም ስላንቺ የተደረገው ነኪር ድንቅ ነው ማለት ጠላቷ ብልጣሶር ጠፍቶላታል ይላል። እንደዚህ ያለ ትርጓሜውን እያሰፋ ይሄዳል። እንግዲህ ያው እግዚአብሔር ከከተማው ይልቅ ቤተ መቅደስን ይወዳል ይላል። ምክንያቱም በከተማ ምን ይሰራል፣ በከተማ ምን ይደረጋል፣ በቤተ መቅደስ ምን ይደረጋል የሚለውን ምንም አንድምታ ትርጓሜ ሳያስፈልግ እናንተ ራሱ እግዚአብሔርን ደስ የሚያሰኝ ነገር የሚሰራው በከተማ ወይስ በእግዚአብሔር ቤት የሚለውን መዳኘት ትችላላችሁ። ስለዚህ እግዚአብሔር ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ደጆችን ይወዳቸዋል ይላል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይደረጋል ይባላል እያለ እግዚአብሔር ስሙ የሚጠራበትን እውነተኛውን ስፍራ እንደሚወደው፣ እንደሚባርከው፣ በዚያ ጆሮቹም ዓይኖቹም በዛ እንደሚሆኑ አስቀድሞ ሶሎሞን በሰራው ቤተ መቅደስ ላይ እግዚአብሔር ቃል ኪዳን ሲናገር ለሶሎሞን ሲናገር ሰምተናል። አስቀድሞ ዓይኖቼ ጆሮቼም በዚህ ቤተ መቅደስ ናቸው ያሉት፣ በዚህ ውስጥ ማንም ሰው ጸሎት ቢጸልይ ልመናውን ቢያቀርብ እሰማዋለሁ፣ መሻቱንም እፈጽምለታለሁ ብሎ እግዚአብሔር ከተማ ጸብና ክርክር ከሚበዛበት፣ ግፍ ከሚበዛበት ከከተማው ይልቅ የእግዚአብሔር ቤተ መቅደስ የተባለ ወይ ደግሞ በእግዚአብሔር ቤተ መቅደስ የሚሰራ እግዚአብሔርን ለማክበር የሚሰራውን ቤተ መቅደስ እጅግ አብዝቶ ይወዳል ይላል። ይወዳል ይላል። እንግዲህ ያው ወቅታዊ ፍቺ አለው። እግዚአብሔር ከከተማ ይልቅ ቤተ መቅደስን ይወዳል፣ ጉባኤ ይነገርበታል ይላል። እንግዲህ በቤተ መቅደስ በእግዚአብሔር ቤት ውስጥ ጉባኤ ይነገርበታል፣ መጽሐፍ ይተረጎሙበታል፣ ቅዱሳን መጽሐፍት ይነበቡበታል።
እግዚአብሔር ሥላሴ ይሰለስበታል፣ ይቀደስበታል። ቅዱሳን ክብራቸው ይነገርበታል። ደሆች ይበሉበታል፣ ይጠግቡበታል። የተራቆቱ ይለብሱበታል፣ የተጠሙ ይረኩበታል፣ የተራቡ ይጠግቡበታል። ሰው ምጽዋትን እየመጣ ይሰጣል ወደ እግዚአብሔር ቤት። ስለዚህ እግዚአብሔር ቤተ መቅደስን ይወዳል ማለት ብዙ መልካም ነገር፣ ብዙ በጎ ነገር በዚያ ይደረጋል፣ ጉባኤም ይነገርበታል ይላል። እንግዲህ ብሉይ ከሐዲስ እየተስማማ ይነገርበታል፣ ይሰበክበታል። ስለዚህ እግዚአብሔር ደስ የሚያሰኘው ነገር ከቤተ መቅደስ ስለሚወጣ በቤተ መቅደስ ስለሚገኝ እግዚአብሔር በዛ ያለውን ነገር ይወዳል። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር ኢየሩሳሌም ሆይ ስለ አንቺ የተደረገው ነገር ድንቅ ነው በማለት ጠላቷ ሰናክሬም ጠፍቶላታል ይላል። አንድም እንግዲህ ጠላቷ ሰናክሬም ጠፍቶላታል። ሰናክሬም ጠፍቶ እስራኤል ከነጻነት ኢየሩሳሌም ከባርነት ወጥታ በነጻነት ቤተ መቅደስ እየሄዱ እያመለኩ ኖረዋል እና ይሄ ነገር ድንቅ ነው፣ ጠላትሽ ሰናክሬም ጠፍቶልሻል በማለት አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ኢየሩሳሌም የተባለች እመቤታችን ቅድስት ድንግል ማርያም። እንግዲህ ዛሬ ያው አንዱም በዓል የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን የተከፈተችበት ቅዳሴ ቤት የተከበረበት ነው ይላሉ አባቶች። ስለዚህ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ኢየሩሳሌም ሆይ ወይ ደግሞ ኢየሩሳሌም የተባልሽ አማናዊቷ በኢየሩሳሌም ጌታችን ይከብራል፣ እኔ በዛ አድራለሁ፣ በዚያ እባርካለሁ፣ ጎበኛለሁ ብሎ የተናገረ አማናዊ ማደሪያው አማናዊ ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ናት። ዛቲ ይእቲ ምዕራፍየ ለዓለም ብሎ ይቺ ለዘላለም ማረፊያዬ ናት ብሎ የተናገራት እውነተኛዋ ቤተ መቅደስ እውነተኛዋ ኢየሩሳሌም የእግዚአብሔር ማደሪያ እመቤታችን ቅድስት ድንግል ማርያም ሆይ በአንቺ ድንቅ ድንቅ ነገር ይደረጋል። እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ የማይዳሰሰው ረቂቁ አምላክ በእርሷ ገዝፎ በአጭር ቁመት በጠባብ ደረት ተወስኖ እንደኛ እንደ ሰዎች ዘመን ተቆጥሮለት እንደኛ እንደ ሰዎች ዘመን ተቆጥሮለት አንድ ሁለት ተብሎ በዚህ ምድር ላይ መመላለሱ ነኪር ነገሩ በእንቲአኪ በአንቺ የተደረገው ድንቅ ነገር ነው። ሰማይና ምድርን የሚመግበውን ጌታ ጡትሽን ማጥባትሽ፣ ዓለምን በመሃል እጁ ያሽውን የያዘውን ጌታ በእቅፍሽ መያዝሽ፣ ሲያለቅስ ማባበልሽ፣ ጌታ ሁሉን ነገር በቸርነቱ ሰማይን በቃሉ ያጸናውን ጌታ በጀርባሽ ተሸክመሽ ስደት መውጣትሽ፣ የማይቻለውን በሰዎች መካከል ይቻላል ተብሎ የማይታሰበውን ነገር በአንቺ ተደርጓል። ይሄ ነገር ተከናውኗልና ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር አለ። ስለዚህ የእግዚአብሔር ከተማ ሆይ በአንቺ የከበረ ነገር ይደረጋል፣ የተከበረ ነገር ይደረጋል ይባላል። እውነትም በእመቤታችን በቅድስት ድንግል ማርያም የተደረገውን ነገር ዛሬም ወደፊትም የሚመጡ ቅዱሳን ሊቃውንት እጹብ እጹብ እያሉ እያደነቁ ይኖራሉ። ምክንያቱም አባ ሕርያቆስም ሰባቱ የእሳት መጋረጃዎች በየት በኩል ተዘጋጁ? ከጎንሽ በግራ ነው ወይስ በቀኝ ነው? ትንሽ አካል ስትሆኚ የሚያንጸባርቅ ነደ እሳት በሆድሽ ባደረ ጊዜ እንደምን አላቃጠለሽም ይላል። እጅግ የሚያስደንቅ ነው። እንግዲህ ሙሴ አስቀድሞ በደብረ ሲና ሐመልማሉ ነበልባሉን ሳያጠፋ ነበልባሉ ደግሞ ሐመልማሉን ሳያቃጥለው በፍጹም መጠባበቅ አይቷል። እጅግም አድንቋል። በሲና ተራራ ላይ በቁጥቋጦ መካከል ቁጥቋጦ እርጥብ ነው፣ እሳቱ ይነዳል። ሁለቱም ነበልባሉ እንግዲህ ቁጥቋጦ ሐመልማሉን ቁጥቋጦውን እርጥብ የሆነውን ነገር ሳያቃጥለው የሐመልማሉ ደግሞ የቁጥቋጦ እርጥበቱ ደግሞ እሳቱን ሳያጠፋው በፍጹም መጠባበቅ ይሄንን ሊቀ ነቢያት ሙሴ አስቀድሞ ደብረ ሲና አይቷል። ይሄ የእመቤታችን የቅድስት ድንግል ማርያም እንግዲህ ነበልባሉ የስጋ ነው፣ ሐመልማሉ ደግሞ የመለኮት ብለው አባቶቻችን በብዙ ይፈቱታልና እንግዲህ ስጋ መለኮትን ሳይውጠው መለኮት ስጋን ሳያጠፋ በፍጹም መጠባበቅ በፍጹም ተዋህዶ ጌታችን መድኃኒታችን በዚህ ምድር ላይ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር ላይ ተመላልሷል። ይሄ ነገር በጣም ድንቅ ነው። ይሄ ነገር የተከናወነው በእመቤታችን ማህፀን ውስጥ ነው። መላእክት እንኳ በሁለት ክንፋቸው ፊታቸውን ሸፍነው አንተን እናይ ዘንድ አኗኗርህን እንመረምር ዘንድ አንችልም ብለው በሁለት ክንፋቸው ፊታቸውን ሸፍነው የሚያመሰግኑትን ጌታ እርሷ በመሃል እጇ አቅፋ የድንግልና ጡቷን እያጠባች በጀርባዋ እያዘለች በእቅፏ እያኖረች ጌታችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን እጅ አድጓል። እውነት በዮሴፍ እጅ አድጓል። ይሄ ነገር ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ፣ የእግዚአብሔር ከተማ ሆይ፣ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል እንዲህ ብሎ አለ። ዛቲ ይእቲ ምዕራፍየ ለዓለም፣ እንዲህ ብሎ እግዚአብሔር ጽዮንን መርጧታል፣ እቺ ለዘለዓለም ማረፊያዬ ናት ብሎ እግዚአብሔር ጽዮንን መርጧታል ባለው መሰረት፣ ስለዚህ የእግዚአብሔር ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ባንቺ ድንቅ ድንቅ ነገር ይደረጋል ይባላል። ዛሬም በሚመጣውም ትውልድ በእመቤታችን በቅድስት ድንግል ማርያም የተከናወነው ነገር እጅግ በሚያስገርም ነው። ማይወሰነው አምላክ ተወስኖ ዓለምን የያዘው በመሃል እጁ የያዘ ጌታ በእመቤታችን በአንዲት ድንግል ሴት እቅፍ ውስጥ ሆኖ ሁላችንንም በቸርነቱ በትከሻው የተሸከመን ጌታ በእመቤታችን በቅድስት ድንግል ማርያም ጀርባ ላይ ተቀምጦ ዓለምን የሚመግበው ጌታ ክረምትና በጋን እያፈራረቀ ለምዕመናን ለትውልዱ ሁሉ ምግብ የሚሰጠውን ጌታ የእመቤታችን ከቅድስት ድንግል ማርያም የድንግልና ጡቷን እየጠባ አደገ። ስለዚህ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ባንቺ ድንቅ ድንቅ ነገር ይደረጋል ይባላል ይላል። እንግዲህ ዛሬ ምስባክ ይሄን ይመስላል። ያበድሮ እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ ነኪር ነገሩ በእንቲ እግዚአብሔር በከተማ ውስጥ ከከተማው ይልቅ ቤተ መቅደስን ይወዳል፣ ጉባኤ ይነገርበታል እያሉ አባቶቻችን አንድም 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 እያሉ በብዙ መንገድ ይፈቱታል። በጥቅሉ ግን ይሄ ምስባክ የተመረጠበት ምክንያት ያው እንደሰማችሁት የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ዛሬ ስለተደረገ ነው ይለናል። ስለዚህ ምስባኩ I think ባጭሩ ይሄንን ይመስላል። እንግዲህ ዛሬ በጣም እጅግ በብዙ የበረቱ በብዙ የጠነከሩ አባቶች ለዛሬ ለአሁን ላለው ትውልድ በብዙ መንገድ ምሳሌ የሚሆኑ ቅዱሳን አባቶቻችን ዛሬ እረፍታቸው ነው። ከነዚህ ቅዱስ መካከል ሰኔ 7 ቀን አሁን በደንብ እንደሰማችሁት በተለይ ታላቁ አባት አበስኪሮስ የተባለው በጣም ያው አንድ አንድ ሁለት ብዬ አልነግራችሁም። የደረሰበት መከራ እጅግ የሚነገር አይደል፣ ከባድ ነው። እንደው አንዳንድ ጊዜ የቅዱሳን መከራቸው ለሕሊና ሰላም ማለት እኛ እነሱ የደረሰባቸው እኛ ሰምተነው ራሱ ነፍሳችን ከስጋችን ሊለይ ነው የሚደርሰው። ሊለይ ማለት በቃ ከባድ መከራ ነው። ይሄንንም ታግሰዋል በክርስትና ሕይወት ውስጥ ይሄ ማለት። ስለዚህ ሌላው ደግሞ ወንጌሉ ሊጠቁም የወደደው አንድ ነገር አለ። ለምሳሌ ወደ ሕዝቡ በደረሰ ጊዜ ጌታ አንድ ሰው ወደ ጌታ ኢየሱስ ቀርቦ ሰገደለት አለ። አቤቱ ልጄን ማርልኝ፣ ክፉ ጋኔን ይዞ ይጥለዋልና ብዙ ጊዜ ወደ እሳት ይጥለዋል፣ ወደ ውሃም የሚጥልበት ጊዜ አለ እያለ እየተማለለ እየተማለለ አለ። ወደ ደቀ መዛሙርቱም አመጣሁት፣ መፈወስ ተሳናቸው። ከዚህ በኋላ ጌታ ኢየሱስ መልሶ የማታምን ከዳተኛ ትውልድ አለ። ከዛ ጌታ ኢየሱስም ገሰጸውና ጋኔኑ ከበሽተኛ ወጣ። በዚያን ሰዓት ልጁ ዳነ። ከዚህ በኋላ ደቀ መዛሙርቱ ለብቻቸው ቀርበው ስለምን ማውጣት ተሳነን አሉት። ጌታ ኢየሱስም ስለ ሃይማኖታችሁ መጉደል ነው። እውነት እነግራችኋለሁ የሰናፍጭ ቅንጣት ታክል ሃይማኖት ካላችሁ ይህንን ተራራ ከዚህ ወደዚያ ተነቅለህ ሂድ ብትሉት ይሆንላችኋል ይላል። ስለዚህ ይሄንን ያመጣው ለምንድን ነው? እንግዲህ ንጉሱ ብዙ መከራ በማሰቃየት በደከመ ጊዜ አንድ መሰሪ አንድ ጠንቋይ አመጣ ይላል መጽሐፉ ስንክሳሩ። አንድ ጠንቋይ አመጣ። እሱም በጣም ክፉ የሆነ ነገርን ቀምሞ I think የእባብ መርዝ ሁሉ ፈጭቶ ማለት ይቻላል። ያው ቅድም እንደነገርኳችሁ ነው የሚያደርሱባቸው መከራ። ከዚህ በኋላ በብረት ምጣድ ውስጥ አድርገው በላዩ አፉን ዘግተው ተሸክመው ወስደው እያለ ይላል። ያም መሰሪ ይላል እንግዲህ ዋናው ነጥብ ላይ ከማሰቃየቱ በደከመ ጊዜ ይላል ንጉሱ ከመሰሪ ከስራየኛ ሁሉ የሚበልጥ በስራው በከተማው የታወቀ ስራ የሚሰራ ሰው አመጡ። ከአጋንንት ጋር የሚነጋገር ነው አሉ። ይሄ ሰው፣ ይሄ እስረኛ ከአጋንንት ጋር የሚነጋገር ነው። እርሱም የውሽባ ቤቱን ዘግተው ሽንት እንዲጨምሩበት ሽንት ጨምረው፣ ያው እንግዲህ እንደምታውቁት ነው። እባቡን ይዞ በላዩ አሾከሾከ፣ ለሁለት ክፍል ሆኖ ተሰነጠቀ። መርዙንም ሆድ ዕቃውንም ወስዶ በብረት ወጭት አድርጎ አበሰላቸው በውሽባ ያንን እንዲጠጣ እንዲበላ ተደረገ። በላ፣ ጠጣ፣ ጉዳትም አልደረሰበትም። ይሄ ከባድ ነው እውነት ለመናገር። ከዛ በኋላ ወደ ወንጌሉ ነጥብ ስንሄድ ያ መሰሪ የመኳንንት ጽልመት አለቃቸው ሆይ በዚህ ክርስቲያናዊ ላይ ኃይልን አድርግ ብሎ ጮኋል። ቀምሞ የሰጠው በጥብጦ የሰጠው ነገር አበስኪሮስን ምንም እንዳላረገው ባየ ጊዜ ጮኸ ይላል። ወዴት? ወደ መሰሪ፣ ወደ ሰራይኛው አለቃ፣ ወደ ዲያብሎስ ጮኸ። ምን ብሎ? በዚህ ሰው ላይ አንድ ክፉ ነገር አምጣ አለ። ጮኸ። አንድ ክፉ ነገር አምጣ። እሱ ያለውን ጥበብ ተጠቀመ፣ አልሰራም። ስለዚህ ጮኸ። ስለዚህ ሰይጣን ሆይ የዚህ ሁሉ የስራ የሚያነጋግረው ክፉ ነገር እንዲሰራ እነዚህ ነገሮችን እንዲያደርግ የሚያዘው የሚያገለግለውን ሰይጣን ተጣራ። አንድ ክፉ ነገር አምጣ አለው። እንደ እባቡ እፍ ሲለው የሚተረተር መስሎታል። ከእሱ ጋር ያለው መንፈስ ከእርሱ ጋር ያለው ኃይል ታላቅ ኃይል ነው። ምንም ጥፋት ባልደረሰበት ጊዜ መሰሪው አደነቀ። ቅዱስ አበስኪሮንም መሰሪውን የሚራዳውን ሰይጣንስ በክብር ባለቤት በጌታ በክርስቶስ ኃያል አንተ ይቀጣሃል አለው። ስለዚህ ቅዱስ አበስኪሮንም መሰሪውን የሚራዳ ሰይጣንህስ በክብር ባለቤት በጌታ በኢየሱስ ክርስቶስ ኃይል አንተን ይቀጣሃል አለው። ማን ነው የሚቀጣው? አብሮት ሲሰራ የነበረው ሰይጣን። ሰይጣን እኮ ርኅራኄ የለውም ተወዳጆች፣ ምንም ርኅራኄ የለውም። እና ከሱ ጋራ ብዙ ጊዜ አንድ ነገር ጠቆም አድርገቻችሁ ብዙ ጊዜ በዚህ በተለይ በኢትዮጵያ አንዳንድ ባህሎች ላይ እንደዚህ ቦረንትቻ የሚደግሱ የተለያዩ ከዚህ እንደዚህ ከቤት ጣጣ ጋር በተያያዘ ድግሶች አሉ ታውቃላችሁ። እና ብዙዎቹ መተው ይፈልጋሉ። ብዙዎቹ መተው ይፈልጋሉ። ለምንድን ነው ማይተውት ታዲያ ከፈለጉ ብትሉ በቀላሉ አይተወንም ብለው ያስባሉ። በቀላሉ አይተው አሁን ለምሳሌ ከሰይጣን ጋር በጥንቆላ ሂደት ረጅም ጊዜ የኖረ ሰው ተው ብትሉት አይተውም፣ ይፈራል ይፈራል። ምክንያቱም ሰይጣን ርኅራሄ የለውም። ስለዚህ አብሮት በብዙ ዓመት ሲሰራ የነበረውን ይህንን መሰሪ ይህን እስረኛ ሰው ሰይጣን ምን አለው አለ ቅዱስ አበ በመሰሪው ላይ የሚራዳ ሰይጣን አንተን ይቀጣል። ወዲያውኑ ጥሎ የሚያንከባልለው ክፉ ሰይጣን ተጫነበት ይላል። በደንብ አሁን ወንጌሉና ስንክሳሩን ይግረማችሁ ይዩት። ወዲያውኑ አበስኪሮስ ከጸለየ በኋላ ወዲያውኑ ጥሎ የሚያንከባልለው ክፉ ሰይጣን ተጫነበት። ክብር ይግባውና በጌታችን በኢየሱስ ክርስቶስ እስከታመነ ድረስ። ሁለት ነገር ያዙልኝ። አንደኛ ወዲያውኑ ጥሎ የሚያንከባለው ክፉ ሰይጣን እላዩ ላይ ተጫነበት። ሁለተኛ ደግሞ እስከ መቼ? ክብር ይግባውና በጌታችን በኢየሱስ ክርስቶስ እስከታመነ ድረስ። ወንጌል ታዲያ ምን አለ? አቤቱ ልጄን ማርልኝ፣ ክፉ ጋኔን ይዞ ይጥለዋል። ይኸው በደንብ ማየት ትችላላችሁ። ይኸው ስንክሳሩ ምን አለ? ወዲያውኑ ጥሎ የሚያንከባልል ክፉ ሰይጣን ተጫነበት። ወንጌሉ ስንክሳር ነው። ወንጌሉ ምን አለ? አቤቱ ልጄን ማርልኝ፣ ክፉ ጋኔን ይዞ ይጥለዋል። ብዙ ጊዜ ወደ እሳት ይጥለዋል፣ ወደ ጉሃም የሚጥልበት ጊዜ አለ እያለ ማለላል። ሰይጣን ክፉ ነው። በእሳት ይጥለዋል፣ በውሃ ውስጥ ይጥለዋል፣ ብዙ ነገር ያደርገዋል። ስለዚህ እስከ መቼ ነው ይሄ የሚሆነው? ስንክሳር ምን አለ? እስከ መቼ እንደሆነ ሲናገር ክብር ይግባውና ይላል በኢየሱስ ክርስቶስ እስከ ታመነ ድረስ። ምን ይነግረናል ስንክሳር? በክርስቶስ ኢየሱስ ስንታመን የሰይጣን አሰራር የሰይጣን ጉልበት አቅም እንደማያገኝ ያዙ። እንደዚህ አይነት ነገሮች በደንብ ያዙ። ስለዚህ እስከ ታመነ ድረስ ከታመነስ ክርስቶስ ኢየሱስ ከእርሱ ጋር ይሰራላ። የሰይጣን ስራ እንዴት ብሎ ይህንን ነገር ሊቋቋም ይችላል? አበስኪሮስ እኮ ይሄ ሁሉ መከራ ጸንቶበት በድል ያሸነፈው ከእርሱ ጋር የሚሰራ ክርስቶስ የሚባል ኃያል ኃይል አለ። መንፈስ ቅዱስ ከእርሱ ጋር ስለሚሰራ ነው። እግዚአብሔር ኃይልና ጉልበት ስለሰጠ ሁሉንም ነገር በድል እያሸነፈ እስከ መጨረሻ ድረስ ታግሷል። ክርስቶስ አላ። ሰይጣኑን ይሄ መሰሪው ሰይጣን ሆይ በዚህ ሰው ላይ አንድ ነገር በዚህ በቅዱሱ ላይ ወይም ደግሞ አበስኪሮን በሚባለው በዚህ ሰው ላይ አንድ ነገር አድርግ ሲለው አበስኪሮን የሚባለው አባት ደግሞ የሰይጣንን ስራ በክርስቶስ ኢየሱስ ስም ወጥሮ ይዞታል። ማለፍ አልቻለም። ከመሰሪው ጋር ያለው ሰይጣን ነው። ከዚህ ከታላቁ አባት አበስኪሮስን ጋር ያለው ደግሞ የእግዚአብሔር መንፈስ እግዚአብሔር ኢየሱስ ክርስቶስ ነው። እንዴት ሊነጻጸር ይችላል? ስለዚህ እስከ ዛሬ ሲታዘዘው የነበረው ያ ሰይጣን፣ ያ መሰሪ፣ ያ ስረኛ ሲታዘዘው የነበረው ሰይጣን አሁን ከዳው። ምክንያቱም ክርስቶስ ኢየሱስ የሚለውን ስም የተሸከመ ይሄ ታላቅ አባት አጠገቡ ፊት ለፊት ቆሟል። ክርስቶስ ኢየሱስን የተሸከመ ክርስቶስ ኢየሱስን ስንቅ ያደረገ ሰው ከቆመ በፊት ለፊታችሁ የሰይጣን ስራ፣ ቦታ፣ ጥቅም አያገኝም። ተወዳጆች ዛሬ በተለያዩ ገዳማት አቡነ ገብረ መንፈስ ቅዱስ፣ ቅድስት አርሴማ፣ ቅዱስ ዮሐንስ ሰዎች እየሄዱ አጋንንት ጮሆ ሲወጣ እኛ ልንደነቅ አይገባም። እንዴ ይሄ እኮ የእግዚአብሔር ሰዎች ባሉበት ቦታ እግዚአብሔርን የተሸከሙ ሰዎች፣ እግዚአብሔርን ገንዘብ ያደረጉ በልቦናቸው ያተሙ ሰዎች ባሉበት አካባቢ ሰይጣን አይቆምም። እኛ ለምንድን ነው ታዲያ ሰይጣን የሚፈትነን ብትሉ፣ አንዴ እኛ አንዴ እግዚአብሔር አንዴ ሰይጣን፣ አንዴ እግዚአብሔር አንዴ ሰይጣን፣ አንዴ ለእግዚአብሔር እንሰራለን፣ አንዴ ለሰይጣን እንሰራለን። አሁን ጠዋት እንዘምራለን፣ ከወንድ ጋር እንሳደባለን። የሆነ ነገር ጋር ወንጌልና እናነባለን፣ የሆነ ነገር ጋር ደግሞ ሐሜት፣ ብቻ በየደቂቃው እዛም እዚህም እዛም እዚህም ነው የምንረግጠው። ስለዚህ በተለያዩ ገዳማት አጋንንት ጮሆ ይወጣሉ። ድንቅ አይደለም። ምክንያቱስ በዛ ጻድቅ ላይ የሚሰራ የእግዚአብሔር መንፈስ ነው። ስለዚህ ይሄም ታላቅ አባት አበስኪሮን የተባለው ታላቅ አባት ምን አደረገ? የመሰሪውን ከእሱ ጋር የሚሰራውን ሰይጣንን ያዘ ወጥሮ። እንደውም ጭራሽ አንተን ያሰቃይሃል። እግዚአብሔር እኮ እንደው አገልግለን አገልግለን በሆነ ኃጢአት ብንደክም ቆርጦ አይጥለን፣ እስከምንመለስ ይጠብቃል። ሰይጣን እንዲህ የለም። 20 ዓመት አገልግላችሁት ሰይጣን 20 ዓመት ገብራችሁለት፣ 20 ዓመት ተገዝታችሁለት፣ 20 ደቂቃ ወይ ደግሞ 20 ሰከንድ ከሱ ፈቃድ ብትወጡ ዞር ብትሉ እንዳልነበረ ነው የሚያደርጋችሁ። እግዚአብሔርስ የአባቱን ንብረት ተቀብሎ የወጣውን ሰው አይታችኋል አይደል? ታናሽየውን በሉቃስ 15 ላይ እስከሚመጣ ድረስ ጠበቀው ይላል። ስለዚህ እግዚአብሔር ኃጢአት ብንሰራ ብናሳዝነውም እስከምንመለስ የንስሐ ልብ ተሰጥቶን ወደ ቤቱ እስከምንመጣ ድረስ ይታገሰናል፣ ያቀርበናል። ስለዚህ ወንጌሉ በተለይ ይሄንን ስለዚህ ክብር ይግባውና በጌታ በኢየሱስ ክርስቶስ እስከታመነ ድረስ አሰቃየው። መኮንኑም የመሰሪውን ራስ ይቆርጡ ዘንድ አዘዘ ይላል። አሁን ይሄ መሰሪ በዚህ ታላቅ አባት ጸሎት ከመሰሪነቱ ወደ ጻድቅ ወደ ሰማዕትነት ተለወጠ። ይችላል። እግዚአብሔር እንደዚህ ነው። ቅዱሳንን በነገራችን ላይ በብዙ መከራ የሚያጸናቸው ሌሎች አማኝ ኦርቶዶክስ፣ ሌሎች አማኝ ክርስቲያኖች በእግዚአብሔር ያምኑ ዘንድ ነው። ስለዚህ ወንጌል ምን አለ? ወደ ደቀ መዛሙርቱም አመጣሁት መፈወስም ተሳናቸው። ከዛስ ጌታ ኢየሱስ ገሰጸውና ጋኔኑን በሽተኛ ወጣ። በዚያ ሰዓትም ልጁ ዳነ። ከዚህ በኋላ ደቀ መዛሙርቱ ለብቻው ቀርበው ስለምን እኛ ማውጣት ተሳነን አሉት። ጌታ ኢየሱስም ስለ ሃይማኖታችሁ መጉደል አይታችኋል። ይህንን መሰሪ ሰይጣን ሲታዘዝለት የነበረው ሲያሰቃየው የነበረው እስከ መቼ ነበረ? ሃይማኖቱ እስከሚሞላለት ድረስ። ሃይማኖት ጎደሎ ስለሆነ አሰቃየው። ስለዚህ ስለ ሃይማኖታችሁ ማነስ መጉደል ነው፣ ስለ መጠራጠራችሁ ነው። ስለኛ ማውጣት ተሳነን። ጌታ ኢየሱስም ሃይማኖታችሁ መጉደል ነው። እውነት እነግራችኋለሁ የሰናፍጭ ቅንጣት ታህል ሃይማኖት ካላችሁ ይህንን ተራራ ከዚህ ወደዛ ተነቅለህ ሂድ ብትሉት ይፈልሳል፣ የሚሳናችሁም ነገር የለም። እንዲህ ያለው አይነት ክፉ መንፈስ ያለ ጾምና ያለ ጸሎት በስተቀር በሌላ አይወጣም። እንዲህ አይነቱ ክፉ መንፈስ በደንብ እችን በደንብ አዳምጡኝ። እንዲህ አይነቱ ክፉ መንፈስ ያለ ጾምና ያለ ጸሎት በሌላ አይወጣም። ክፉ መንፈስ በእርግጫ ይወጣል አይወጣም። በካራቴ ይወጣል አይወጣም። እፍ በማለት ይወጣል አይወጣም። እግር በማወናጨፍ ይወጣል አይወጣም። አዝዤሃለሁ ውጣ በማለት ይወጣል አይወጣም። በምን ነው የሚወጣው ክፉ መንፈስ? በጾምና በጸሎት። ክርስትና እውነተኛውን የክርስቶስን ሕይወት ገንዘብ ባደረገ ሰው ቃል ትእዛዝ ይወጣል እንጂ ወንጌል ላይ ሰይጣን በእርግጫ ይወጣል፣ በካራቴ ይወጣል፣ በቡጢ ይወጣል፣ በሆነ ነገር ይወጣል አይልም። እንዲህ ያለ አይነቱ ያለ ጾምና ያለ ጸሎት አይወጣም። ስለዚህ ይሄንን ነው። ስለዚህ ይሄ አባታችን ታላቁ አባት አበስኪሮን የተባለው አባት በጣም በጾምና በጸሎት የሚጋደል ስለሆነ ሰይጣንን ለማስወጣት ደቂቃና ጊዜ አልፈጀበትም ይለናል። ከቅዱሳን ረድኤታቸው በረከታቸው ለሁላችንም ይድረሰን። መድኃኔዓለም የአጋንንት ስራ የምንቃወምበትን የምንቋቋምበትን የቅዱሳንን ልብ ለሁላችንም ያድለን። ቅዱሳን ታሪካቸው ይሄን ነው የሚያስተምረን። ስለዚህ አይደለም የነሱ አይደለም እነሱ ቀርቶ ጠንቋዩን መሰሪውንም ሰማዕት ማድረግ ይችላሉ ቅዱሳን። ስለዚህ ይሄ ሰው በዚህ አባት ጸሎት ይሄንን ነገር በማየቱ እርሱም ከስራው ተመልሶ ሰማዕት ሆነ። በሰማዕትነትም የሰማዕትነትን አክሊል ተቀበለ፣ አንገቱ ተቆረጠ ይለናል። በረከታቸው ይደርብን፣ እግዚአብሔር ይስጥልን።